የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ምዕራፍ 1። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ ከወንድማችንም ከጢሞቴዎስ በቆሮንቶስ ላለችው ለእግዚአብሔር ቤተ ክርስቲያን እንዲሁም በመላው አካይ ለሚኖሩ ቅዱሳን ሁሉ፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የርኅራሄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን ማጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። የክርስቶስ ስቃይ በእኛ ላይ የመብዛቱን ያህል መጽናናታችንን በክርስቶስ በኩል ይበዛልናል። መከራ ብንቀበል ስለ እናንተ መጽናናትና መዳን ነው። ብንጽናናም እኛ የተቀበልነውን መከራ በመቀበል በትዕግስት እንድትጸኑ ስለ እናንተ መጽናናት ነው። ስለ እናንተ ያለን ተስፋ ጽኑ ነው። ምክንያቱም በመከራችን እንደተካፈላችሁ ሁሉ በመጽናናታችንም እንደምትካፈሉ እናውቃለን። ወንድሞች ሆይ፣ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳን ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ደርሶብን ነበር። በእርግጥም የሞት ፍርድ እንደተፈረደብን ይሰማን ነበር። ይህም የሆነው ሙታንን በሚያስነሳ በእግዚአብሔር እንድንታመን እንጂ በራሳችን እንዳንታመን ነው። እርሱ እንዲህ ካለው የሞት አደጋ አድኖናል፣ ያድነንማል። ወደፊትም ደግሞ እንደሚያድነን ተስፋችን በእርሱ ላይ ጥለናል። እናንተም በጸሎታችሁ ደግፉን። በብዙዎች ጸሎት ስለተሰጠን ስጦታ ብዙ ሰዎች ስለኛ ምስጋና ያቀርባሉ። እንግዲህ ትምክታችን ይህ ነው። በዚህ ዓለም በተለይም ከእናንተ ጋር ባለን ግንኙነት ከእግዚአብሔር በሆነ ቅድስናና ቅንነት እንድንኖር ሕሊናችን ይመሰክራል። ይህም በሰው ጥበብ ሳይሆን በእግዚአብሔር ጸጋ ነው። ልታነቡት ወይም ልትረዱት የማትችሉትን ነገር አንጽፍላችሁም። ሁሉንም እንደምትረዱት ተስፋ አደርጋለሁ። እናንተ በእኛ እንደምትመኩ ሁሉ እኛም በእናንተ እንድንመካ አሁን የተረዳችሁን በከፊል ቢሆንም በጌታ በኢየሱስ ቀን ሁሉን ትረዳላችሁ። በዚህ እርግጠኛ ስለነበርኩ በእጥፍ እንድትጠቀሙ በመጀመሪያ ልጎበኛችሁ አቅጄ ነበር። ወደ መቄዶንያ ስሄድ እግረ መንገዴን ልጎበኛችሁና ከመቄዶንያም በእናንተ በኩል ተመልሼ ወደ ይሁዳ ስሄድ በጉዞዬ እንድትረዱኝ አቅጄ ነበር። ይህን ሳቅድ በሚገባ ሳላስብ ያደረግኩት ይመስላችኋልን? ወይስ በዓለማዊ ልማድ አንዴ አዎን ወዲያው ደግሞ አይደለም አይደለም የሚል ይመስላችኋልን? እግዚአብሔር ታማኝ እንደሆነ ሁሉ ለእናንተ የምንናገረው ቃላችን አዎንና አይደለም ሊሆን አይችልም። ምክንያቱም እኔም ሆንኩ ሲላስና ጢሞቴዎስ እኛ የሰበክንላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። ነገር ግን በእርሱ ዘወትር አዎን ነው። በእግዚአብሔር የተሰጡ ተስፋዎች ሁሉ አዎን የሚሆኑት በእርሱ ነውና እኛም በእርሱ አማካኝነት ከእግዚአብሔር ክብር አሜን የምንለውን በዚህ ምክንያት ነው። እንግዲህ እኛንም እናንተንም በክርስቶስ ጸንተን እንድንቆም የሚያደርገን እግዚአብሔር ነው። የቀባንም እርሱ ነው። የእርሱ ለመሆናችን ማህተሙን ያተመብን ደግሞ ወደፊት ለምናገኘው ነገር የመንፈሱን ዋስትና በልባችን ያኖረ እርሱ ነው። ወደ ቆሮንቶስ ተመልሼ ያልመጣሁት እንዳላሳዝናችሁ ብዬ ነው። የእውነት ካልሆነ እግዚአብሔር ይመስክርብኝ። ጸንታችሁ የምትቆሙት በእምነት ስለሆነ ደስ እንዲላችሁ ከእናንተ ጋር እንሰራለን እንጂ በእምነታችሁ ላይ ለመሰልጠን አይደለም። ምዕራፍ 2። እንግዲህ ላሳዝናችሁ ስላልፈለግኩኝ ወደ እናንተ ዳግመኛ ላለመምጣት ወሰንኩ። እኔ ባሳዝናችሁም እንኳን ከእናንተው ካሳዘንኋችሁ በቀር ደስ የሚያሰኘኝ ማን ነው?
ባለፈው ጊዜ እንደዚያ የጻፍኩላችሁ ወደ እናንተ ስመጣ ደስ ሊያሰኙኝ የሚገባቸው ሰዎች እንዳያሳዝኑኝ በማለት ነው። ምክንያቱም የኔ ደስታ የሁላችሁ ደስታ እንደሚሆን አምናለሁ። እንደዚያ ስጽፍላችሁ በትልቅ ሐዘንና በልብ ጭንቀት በብዙም እንባ ውስጥ ነበርኩኝ። ይህንንም ያደረግኩት ለእናንተ ያለኝን ጽኑ ፍቅር እንድታውቁ በማለት እንጂ እናንተን ለማሳዘን አልነበረም። ማንም ሰውን ቢያሳዝን ነገር ማጋነን አይሆንብኝና ያሳዘነው እኔን ብቻ ሳይሆን በመጠኑም ቢሆን ሁላችንንም ነው። እንደዚህ ያለ ሰው ብዙዎች የወሰኑበት ቅጣት በቂው ነው። ደግሞም ከልክ በላይ አዝኖ ተስፋ እንዳይቆርጥ ይቅር ልትሉትና ልታጽናኑት ይገባችኋል። ስለዚህ አሁን የምትወዱት መሆናችሁን እንድትገልጹለት እለምናችኋለሁ። የጻፍኩላችሁም የሚያጋጥማችሁን ፈተና መቋቋማችሁንና በሁሉም ነገር ታዛዦች መሆናችሁን ለማወቅ ነበር። እናንተን ይቅር የምትሉት ሰው እኔም ይቅር እለዋለሁ። በእርግጥ ይቅር የምለው ነገር ካለ በክርስቶስ ፊት ይቅር የምለው ስለ እናንተ ስል ነው። ይህንን የምናደርገው ሰይጣን መግቢያ ቀዳዳ እንዳያገኝ ነው፣ የእርሱን ዕቅድ አንስተውምና። የክርስቶስን ወንጌል ለመስበክ ወደ ጢሮአዳ በሄድኩኝ ጊዜ ጌታ በር ከፍቶልኝ ነበር። ይሁን እንጂ ወንድሜን ቲቶን እዚያ ስላላገኘሁት መንፈሴ አላረፈም። ስለዚህ ተሰናብቻቸው ወደ መቄዶንያ ሄድኩኝ። ነገር ግን በክርስቶስ ሁልጊዜ በድል አድራጊነት እያዞረ ለሚመራን፣ የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ መዓዛ ነን። ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታ ነን። ታዲያ ለዚህ ብቁ የሚሆን ማን ነው? እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። ነገር ግን ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን በእግዚአብሔር ፊት በቅንነት እንናገራለን። ምዕራፍ 3። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎቹ ለእናንተ ወይም ከእናንተ የተጻፈ የምስጋና ደብዳቤ ያስፈልገን ይሆን? እናንተ እኮ ሰው ሁሉ የሚያውቃችሁና የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ። እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ፣ በድንጋይ ጽላት ሳይሆን በሰው ልብ ጽላት ላይ የተጻፋችሁና በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤዎች ናችሁ። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከእኛ ነው የምንለው አንዳች ነገር የለንም። እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱን ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብለው ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈውና በድንጋይ ላይ በፊደል የተቀረጸው የሞት አገልግሎት በክብር ከመጣ ታዲያ የመንፈስ አገልግሎት እንዴት ከዚያ ይልቅ ክብር አይኖረውም? ሰዎችን የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያህል ይበልጥ የከበረ ይሆን? ከዚህ በፊት ክቡር የነበረው የላቀው ክብር ካለው ጋር ሲወዳደር ክብር የሌለው ሆኗል። የሚያልፈው ያን ያህል ክብር ከነበረው ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረውም? እንግዲህ ይህን የመሰለ ተስፋ ስላለን በድፍረት እንናገራለን። እስራኤላውያን የፊቱን ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነው እንደ ሙሴ አይደለንም። ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ መሸፈኛው አሁንም አልተወገደም። የሚወገደው በክርስቶስ ብቻ ነውና። እስከ ዛሬም ድረስ የሙሴ መጻሕፍት በተነበቡ ቁጥር መሸፈኛቸው ልቦናቸውን ይሸፍናል። ነገር ግን አንድ ሰው ወደ ጌታ ዘወር ሲል መሸፈኛው ይወገዳል። ጌታ መንፈስ ነው።
የጌታ መንፈስ ባለበት በዚያ ነፃነት አለ። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነው ጌታ ነው። ምዕራፍ 4። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርንም ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና እኛም ራሳችንን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና። ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። ከየአቅጣጫው ብንገፋም አንንኮታኮትም፣ ግራ ብንጋባም ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋም። የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። የኢየሱስ ሕይወት ሟች በሆነው ስጋችን እንዲገለጥ እኛ ሕያዋን የሆነን ሁልጊዜ ስለ ኢየሱስ ለሞት አልፈን እንሰጣለንና። እንግዲህ ሞት በእኛ ይሰራል፣ ሕይወቱ ግን በእናንተ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም በዚያው የእምነት መንፈስ እናምናለን፣ ስለዚህም እንናገራለን። ምክንያቱም ጌታ ኢየሱስን ከሙታን ያስነሳው እኛንም ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን። ለብዙ ሰዎች እየደረሰ ያለው ጸጋ ለእግዚአብሔር ክብር በምስጋና ላይ ምስጋናን እንዲጨምር ይህ ሁሉ ለእናንተ ጥቅም ሆኗል። ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊው ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችንን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። ምዕራፍ 5። መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው እጅ ያልተሰራው ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን። እስከዚያው ግን የሰማዩን መኖሪያችንን ለመልበስ እየናፈቅን እንቃትታለን። በእርግጥ ከለበስነው ራቁታችን ሆነን አንገኝም። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ምክንያቱም ሟች የሆነው በሕይወት እንዲዋጥ ሰማያዊውን መኖሪያችንን ልንለብስ እንጂ ልንገፈፍ አንፈልግም። ለዚህ ዓላማ ያዘጋጀን እግዚአብሔር ነው። ሊመጣ ላለው ዋስትና እንዲሆነን መንፈሱን የመያዣ አድርጎ የሰጠን እርሱ ነው። ስለዚህ ሁል ጊዜ በመታመን እንኖራለን። በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም ዓላማችን እርሱን ደስ ማሰኘት ነው። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ከሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል። እንግዲህ ጌታን መፍራት ምን ማለት እንደሆነ ስለምናውቅ ሰዎችን የምንናገረውን እንዲቀበሉ ለማድረግ እንጥራለን።
የእኛ ማንነት በእግዚአብሔር ዘንድ የተገለጠ ነው። ደግሞም በሕሊናችሁ ዘንድ ግልጽ ነው ብዬ ተስፋ አደርጋለሁ። ይህን የምለው ራሳችንን በእናንተ ፊት እንደገና ለማመስገን ሳይሆን በእኛ እንድትመኩ እድል ልሰጣችሁ ነው። ይኸውም በውጪ በሚታየው ለሚመኩት እንጂ በልብ ውስጥ ባለው ነገር ለማይመኩ መልስ መስጠት እንድትችሉ ነው። ከአእምሮ ውጪ ብንሆን ለእግዚአብሔር ብለን ነው። ባለ አእምሮ ብንሆን ለእናንተ ነው። የክርስቶስ ፍቅር ግድ ይለናልና፣ ምክንያቱም አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። ከዚህ የተነሳ ሁሉ ሞተዋል። በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። ስለዚህ ካሁን ጀምሮ ማንንም በውጭ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልኩ መዝነነው ነበር። ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅ ቃል ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። ምዕራፍ 6። ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉት አደራ እንላችኋለን። እርሱ በትክክለኛው ሰዓት ሰማሁህ፣ በማዳንም ቀን ረዳሁህ ይላልና። እነሆ ትክክለኛው ሰዓት አሁን ነው። የመዳን ቀን አሁን ነው። አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይሁን እንጂ በምናደርገው ነገር ሁሉ ራሳችንን እንደ እግዚአብሔር አገልጋዮች እናቀርባለን። በብዙ ትዕግስት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በስራ ብዛት፣ እንቅልፍን በማጣት፣ በመራብ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ በቀኝና በግራ እጅ የጽድቅ የጦር ዕቃ በመያዝ፣ በክብርና በውርደት፣ በመመስገንና በመሰደብ ኖረናል። ደግሞ እውነተኞች ስንሆን ሐሰተኞች ተብለናል። የታወቅን ስንሆን እንዳልታወቅን ሆነናል። ሞተዋል ስንባል እነሆ በሕይወት አለን። ብንደበደብም አልተገደልንም። ሐዘንተኞች ስንሆን ሁልጊዜ ደስተኞች ነን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የእኛ ነው። የቆሮንቶስ ሰዎች ሆይ፣ ሁሉን በግልጽ ነግረናችኋል። ልባችንን ወለል አድርገን ከፍተንላችኋል። ፍቅራችሁን የነፈጋችሁን እናንተ ናችሁ እንጂ እኛስ ፍቅራችንን አልነፈግናችሁም። ልጆቼ እንደመሆናችሁ መጠን ይህንን አሳስባችኋለሁ። እናንተም በዚያው ልክ ልባችሁን ወለል አድርጋችሁ ክፈቱልን። ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። ጽድቅ ከአመፅ ጋር ምን ግንኙነት አለው? ብርሃንስ ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ኅብረት አለው? የእግዚአብሔር ቤተ መቅደስ ከጣዖታት ጋር ምን ስምምነት አለው? እኛ እኮ የሕያዋን እግዚአብሔር ቤተ መቅደስ ነን። እግዚአብሔር እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ። እኔ አባት እሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆች ትሆኑኛላችሁ ይላል ሁሉን የሚችል ጌታ። ምዕራፍ 7።
እንግዲህ ወዳጆች ሆይ፣ ይህ የተስፋ ቃል ስላለ ሥጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ። እግዚአብሔርን በመፍራት ቅድስናችንንም ፍጹም እናደርገው። ልባችሁን አስፉልን። እኛ ማንንም አልበደልንም፣ ማንንም ወደ ብልሹነት አልመራንም፣ ማንንም አላታለልንም። ይህን የምለው ልኮንናችሁ አይደለም፣ ምክንያቱም ከዚህ በፊት እንደነገርኳችሁ በልባችን ውስጥ ስፍራ አላችሁ። ስለዚህ ብንኖር ብንሞትም አብረን ነው። በእናንተ ላይ ያለኝ እምነት ትልቅ ነው። በእናንተ ላይ ያለኝ ትምክህት ትልቅ ነው። እንዲሁም እጅግ ተጽናንቻለሁ። በመከራችን ሁሉ ደስታዬ ወሰን የለውም። ወደ መቄዶንያ በመጣን ጊዜ ከየአቅጣጫው መከራ ደረሰብን እንጂ ሰውነታችን እረፍት አላገኘም። ከውጭ ጠብ፣ ከውስጥ ደግሞ ፍርሃት ነበረብን። ይሁን እንጂ ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናና። የተጽናናውም በመምጣቱ ብቻ ሳይሆን እርሱንም ልታጽናኑት በመቻላችሁ ጭምር ነው። ስለ ናፍቆታችሁ፣ ስለ ሐዘናችሁና ለእኔም ስላላችሁ ቅናት ነግሮናል። ስለዚህ ከመቼውም ጊዜ ይልቅ ደስ ብሎኛል። በመልእክቴ ባሳዝናችሁም በዚህ አልጸጸትም። ብጸጸትም እንኳን መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ። አሁን ግን ደስ ብሎኛል። ደስታዬም ስላዘናችሁ ሳይሆን ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው። ምክንያቱም ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከእኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል፣ ጸጸት የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ የመስጠት ችሎታ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ትምክት እንዳስገኛላችሁ ተመልከቱ። በዚህ ጉዳይ ንጹሐን መሆናችሁ በሁሉ ረገድ አስመስክራችኋል። እንግዲህ እኔ የጻፍኩላችሁ ስለበደለው ወይም ስለተበደለው ሰው አይደለም። ነገር ግን ለእኛ ምን ያህል ታማኞች እንደሆናችሁ በእግዚአብሔር ፊት ራሳችሁን እንድታዩ በማለት ነው። እኛም የተጽናናነው በዚህ ምክንያት ነው። ከእኛም መጽናናት በተጨማሪ በቲቶ ደስታ እኛም ይበልጥ ደስ ብሎናል። ምክንያቱም ሁላችሁም መንፈሱን አሳርፋችኋል። በእናንተ ላይ ያለኝን ትምክህት ለእርሱ ነግሬው ነበር፣ እናንተም አላሳፈራችሁኝም። ነገር ግን ስንነግራችሁ የነበረው ሁሉ እውነት እንደሆነ እንደዚሁም ስለ እናንተ ለቲቶ በትምክህት የነገርነው እውነት መሆኑ ተረጋግጧል። እርሱም በፍርሃትና በመንቀጥቀጥ እንዴት እንደተቀበላችሁትና ሁላችሁም እንደታዘዛችሁ ሲያስታውስ ለእናንተ ያለው ፍቅር እየበረታ ሄዷል። እኔም በማናቸውም ነገር ልተማመንባችሁ በመቻሌ ደስ ብሎኛል። ምዕራፍ 8። ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠው ጸጋ እንድታውቁት እንፈልጋለን። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ መሰክርላቸዋለሁ። እነርሱ ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ። ቀጥለውም በእግዚአብሔር ፍቃድ ራሳቸውን ለእኛ ሰጡ። ስለዚህ ቲቶ በእናንተ መካከል ቀደም ሲል የጀመረውን የልግስና ሥራ ከፍጻሜ እንዲያደርስ ለምነነው ነበር። እናንተም በሁሉ ነገር ይኸውም በእምነት፣ በቃል፣ በእውቀት፣ በፍጹም ትጋትና ከእኛም ባላችሁ ፍቅር ልቃችሁ እንደተገኛችሁ በዚህ የቸርነት ሥራ ልቃችሁ እንድትገኙ አደራ እንላችኋለን። ይህን የምለው ትእዛዝ ለመስጠት ብዬ አይደለም። ነገር ግን ሌሎች ከሚያሳዩት ትጋት አንጻር የፍቅራችሁን እውነተኛነት ለማረጋገጥ ነው። የጌታችን የኢየሱስ ክርስቶስ ጸጋ ታውቃላችሁና በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ እርሱ ሀብታም ሆኖ ሳለ ለእናንተ ሲል ድሃ ሆነ። ስለዚህ ጉዳይ የምሰጣችሁ ጠቃሚ ምክር ይህ ነው። ባለፈው ዓመት በመስጠት ብቻ ሳይሆን ለመስጠት በማሰብ ቀዳሚ ነበራችሁ። አሁንም የጀመራችሁትን ተግባር በአቅማችሁ መጠን ከፍጻሜ አድርሱት። ይህም ለመስጠት የነበራችሁ በጎ ፈቃድ እውን እንዲሆን ነው። ለመስጠት በጎ ፈቃድ ካለን ስጦታው ተቀባይነት የሚያገኘው ባለን መጠን ስንሰጥ እንጂ በሌለን መጠን ለመስጠት ስንሞክር አይደለም። ይህንን የምንለው እናንተ ተቸግራችሁ ለሌሎች ይደላቸው ይድላቸው ለማለት ሳይሆን ሁላችሁም እኩል እንድትሆኑ ነው። በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ያሟላል፣ የእነርሱም ደግሞ በተራው የእናንተን ጉድለት ያሟላል። በዚህም ያላችሁን እኩል ትካፈላላችሁ። ይህም ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበም አልጎደለበትም ተብሎ እንደተጻፈ ነው። እኔ ከእናንተ ያለኝን በጎ ሐሳብ በቲቶ ልብ ውስጥ ያኖረ አምላክ የተመሰገነ ይሁን። ምክንያቱም ቲቶ ወደ እናንተ የመጣው ልመናችንን በመቀበል ብቻ ሳይሆን በታላቅ ጉጉትና በራሱ ፍቃድ በመነሳሳት ነበር። ከእርሱም ጋር በወንጌል ስብከት በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም ልከነዋል። ከዚህም በላይ ስጦታውን በምንወስድበት ጊዜ አብሮን እንዲሄድ በአብያተ ክርስቲያናት ተመርጧል። ስጦታውንም የምንወስደው ጌታን ራሱን ለማክበር እና ሌሎችን ለመርዳት ካለን በጎ ፈቃድ የተነሳ ነው። በዚህ በምናከናውነው የቸርነት ስራ አንዳች ነቀፋ እንዳይገኝብን እንጠነቀቃለን። ምክንያቱም ዓላማችን በጌታ ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ነገር ማድረግ ነው። ደግሞ ብዙ ጊዜ በብዙ መንገድ ተፈትኖ ትጉ ሆኖ የተገኘውን ወንድማችንን ከእነርሱ ጋር ልከነዋል። አሁንም በእናንተ እጅግ ከመታመኑ የተነሳ ከመቼውም ጊዜ ይልቅ እየተጋ ነው። ስለ ቲቶ የሚጠይቅ ቢኖር እርሱ እናንተን ለማገልገል አብሮኝ የሚሰራ ባልደረባዬ ነው። ስለ ወንድማችን የሚጠይቅ ቢኖር እነርሱ የአብያተ ክርስቲያናት ተወካዮችና የክርስቶስ ክብር ናቸው። ስለዚህ የፍቅራችሁን እውነተኝነትና በእናንተም የምንታመነው የቱን ያህል እንደሆነ በአብያተ ክርስቲያናት ፊት እንግለጡላቸው። ምዕራፍ 9። ለቅዱሳን ስለሚደረገው አገልግሎት ልጽፍላችሁ አያስፈልግም። ምክንያቱም ሌሎችን ለመርዳት ያላችሁን በጎ ፈቃድ አውቃለሁ። ካለፈው ዓመት ጀምሮ እናንተ በአካይ የምትኖሩ ሌሎችን ለመርዳት ዝግጁ እንደሆናችሁ ለመቄዶንያ ሰዎች አፌን ሞልቼ ተናግሬያለሁ። ቅን ፍላጎታችሁም ብዙዎችን ለበጎ ሥራ አነሳስቷል። እንግዲህ በዚህ ነገር በእናንተ ላይ ያለን ትምክህት ከንቱ ሆኖ እንዳይቀር አስቀድሞ ስለ እናንተ እንደተናገርኩት ተዘጋጅታችሁ እንድትገኙ ወንድሞችን ልኬያለሁ። ምናልባት የመቄዶንያ ሰዎች ከኔ ጋር መጥተው ሳትዘጋጁ ቢያገኟችሁ እናንተ ብቻ ሳትሆኑ እኛም ያን ያህል በእናንተ በመመካታችን እናፍራለን። ስለዚህ ወንድሞች አስቀድመው ወደ እናንተ እንዲመጡና ከዚህ በፊት ለመስጠት ቃል የገባችሁትን ስጦታ አጠናቃችሁ እንድትጠብቋቸው እነርሱን መለመን አስፈላጊ ሆኖ አግኝቻለሁ። እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ ሳይሆን በፈቃደኝነት የተዘጋጀ ይሆናል። ይህን አስታውሱ። ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትትረፈረፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም በተነ፣ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ነው። ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል። ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ልግስናችሁም በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚያቀርብበትም ነው። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱም ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። ስለ እናንተ በሚጸልዩበት ጊዜ እግዚአብሔር ከሰጣችሁ ታላቅ ጸጋ የተነሳ ይናፍቋችኋል። በቃላት ሊገለጽ ስለማይቻል ስጦታው እግዚአብሔር ይመስገን። ምዕራፍ 10። እኔ ጳውሎስ በእናንተ ፊት ስሆን ዓይናፋር፣ ከእናንተ ስርቅ ግን ደፋር የተባልኩኝ በክርስቶስ የዋህነትና ገርነት እለምናችኋለሁ። ወደ እናንተ በምመጣበት ጊዜ በዓለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። እናንተን ግን በዚያ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞ የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል። እናንተ የምትመለከቱት ውጫውን ነገር ብቻ ነው። ማንም የክርስቶስ በመሆኑ ቢመካ እርሱ የክርስቶስ እንደሆነ ሁሉም እኛም የክርስቶስ መሆናችን ሊገነዘብ ይገባል። ጌታ በሰጠን ስልጣን እጅግ ብመካም በዚህ አላፍርም። ስልጣኑን የተቀበልነው እናንተን ለማነጽ እንጂ ለማፍረስ አይደለም። በመልእክቶቼ የማስፈራራችሁ አይምሰላችሁ። አንዳንዶች መልእክቶቹ ከባድና ጠንካራ ናቸው፣ ነገር ግን ሰውነቱ ሲታይ ደካማ፣ ንግግሩ የተናቀ ነው ይላሉ። እንዲህ የሚሉ ሰዎች በሩቅ ሆነን በመልእክታችን የምንናገረውን ሁሉ በቅርብ ሆነን በተግባራችን የምንገልጸውም እንደዚያው መሆኑን መገንዘብ አለባቸው። ራሳቸውን ከሚያስመሰግኑ ሰዎች ጋር ራሳችንን ልንመድብ ወይም ልንነጻጸር አንደፍርም። እነርሱ ራሳቸውን በራሳቸው ሲመዝኑና ራሳቸውንም ከራሳቸው ጋር ሲያነጻጽሩ አስተዋዮች አይደሉም። እኛ ግን ከመጠን በላይ አንመካም። የምንመካው እግዚአብሔር በመደበልንና እስከ እናንተም እንኳን በሚደርሰው የአገልግሎታችን ወሰን ነው። የክርስቶስ ወንጌል ይዘን ወደ እናንተ በመጣን ጊዜ ከተመደበልን የአገልግሎት ወሰን አላለፍንም። ደግሞ ሌሎች በደከሙበት ስራ ከመጠን በላይ በመመካት ከተመደበልን ወሰን አናልፍም። ይልቁንም እምነታችሁ እያደገ በሄደ ቁጥር በእናንተ ዘንድ የተመደበልን አገልግሎት እየሰፋ እንደሚሄድ ተስፋ አደርጋለሁ። ስለዚህ በሌላው ሰው ክልል አስቀድሞ በተሰራ ስራ ሳንመካ ከእናንተ ወዲያ ባለው አገር ወንጌልን መስበክ እንችላለን። ነገር ግን የሚመካ በጌታ ይመካ። ምክንያቱም ጌታ ራሱ የሚያስመሰግነው እንጂ ራሱን በራሱ የሚያመሰግን ተቀባይነት አይኖረውም። ምዕራፍ 11። ጥቂቱን ሞኝነቴን እንደምትታገሱኝ ተስፋ አደርጋለሁ። በእርግጥም እየታገሳችሁኝ ነው። በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁና። ነገር ግን እባብ ሔዋን በተንኮል እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። እኔ ግን ታላላቅ ሐዋርያት ከሚባሉት በምንም የማንስ አይመስለኝም። የንግግር ችሎታ ባይኖረኝም እንኳን እውቀት ግን አለኝ። ይህንንም በሁሉ መንገድ በሚገባ ግልጽ አድርገንላችኋል። እናንተ ከፍ እንድትሉ ራሴን ዝቅ አድርጌ የእግዚአብሔርን ወንጌል ያለ ዋጋ ለእናንተ መስበኬ እንደ ኃጢአት ተቆጥሮብኝ ይሆን? እናንተን ለማገልገል ስል ከሌሎች አብያተ ክርስቲያናት እርዳታ በመቀበሌ እነርሱን ዘርፌያቸዋለሁ። ከእናንተም ጋር ሳለሁ አንዳች ባስፈለገኝ ጊዜ ከመቄዶንያ የመጡ ወንድሞች የሚያስፈልገኝን ስለሰጡኝ ለማንም ሸክም አልሆንኩም። በእናንተ ላይ በምንም ነገር ሸክም እንዳልሆን ተጠንቅቄአለሁ፣ ወደፊትም እጠነቀቃለሁ። የክርስቶስ እውነት በውስጤ እስካለ ድረስ በአካይያ አውራጃ ይህን ትምክቴን ማንም ሊገታው አይችልም። ይህን የምለው ለምንድን ነው? ስለማልወዳችሁ ነው? እንደምወዳችሁ እግዚአብሔር ያውቃል። ከእኛ ጋር እኩል ለመሆን በስራቸው እየተመኩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት አሁንም የማደርገውን ወደፊት አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለውጡ ሐሰተኞች ሐዋርያትና አታላዮች ሰራተኞች ናቸው። ይህም የሚያስደንቅ ነገር አይደለም፣ ምክንያቱም ሰይጣን ራሱ የብርሃን መልአክን ለመምሰል ራሱን ይለውጣል። እንግዲህ የእርሱ አገልጋዮች የጽድቅን አገልጋዮች ለመምሰል ራሳቸውን ቢለውጡ የሚያስገርም አይደለም። ፍጻሜያቸው እንደ ስራቸው ይሆናል። እንደገና ይህንን እላለሁ፣ ማንም ሰው እንደ ሞኝ አይቁጠረኝ። እናንተም የምትቆጥሩኝ ከሆነ እኔም በጥቂቱ እንድመካ እንደ ሞኝ ተቀበሉኝ። እንደዚህ ልበ ሙሉ ሆኜ የምናገረው እንደ ሞኝ እንጂ እንደ ጌታ ፈቃድ አይደለም። ብዙዎች በዓለማዊ ነገር ስለሚመኩ እኔም ደግሞ እመካለሁ። እናንተም ብልሆች ስለሆናችሁ ሞኞችን በደስታ ትታገሳላችሁ። ማንም ተነስቶ ባሪያ ቢያደርጋችሁ፣ ቢበዘብዛችሁ፣ ለጥቅሙ ሲል ቢጠጋችሁ፣ ቢንቀባረርባችሁ ወይም ፊታችሁን በጥፊ ቢመታችሁ ትታገሳላችሁ። እኛ ግን ለዚያ እጅግ ደካሞች መሆናችንን እያፈርኩ እናገራለሁ። ማንም በድፍረት በሚመካበት ነገር ሁሉ እኔም ደፍሬ መመካት እንደምችል እንደ ሞኝ እናገራለሁ። እነርሱ ዕብራውያን ናቸውን? እኔም ነኝ። እስራኤል ናቸውን? እኔም ነኝ። የአብርሃም ዘር ናቸውን? እኔም ነኝ። የክርስቶስ አገልጋዮች ናቸውን? እንደ አበደ ሰው ልናገርና እኔ እበልጣችኋለሁ። ደግሞም ብዙ ጊዜ በሥራ ደክሜአለሁ፣ ብዙ ጊዜ ታስሬአለሁ፣ ብዙ ጊዜ ተገርፌአለሁ፣ ብዙ ጊዜ ከሞት ለሞት ተቃርቤአለሁ። አይሁድ ለ40 ጅራፍ አንድ የቀረበው አምስት ጊዜ ገርፈውኛል። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ መርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞ ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬአለሁ፣ ብዙ ደክሜአለሁ፣ ብዙ እንቅልፍ አጥቻለሁ፣ ተርቤአለሁ፣ ተጠምቻለሁ። ብዙ ጊዜ ምግብ ሳልቀምስ ኖሬአለሁ። በብርድና በራቁትነት ተቆራምጃለሁ። ሌላውን ነገር ሳልቆጥር ዕለት ዕለት የሚያስጨንቀኝን የአብያተ ክርስቲያናት ሁሉ ሐሳብ ነው። ደካማ ማን ነው? እኔስ አብሬ አልደክምምን? በኃጢአት የሚሰናከል ማን ነው? እኔስ አልጨነቅምን? መመካት ካለብኝ ደካምነቴን በሚያሳዩ ነገሮቼ እመካለሁ። ለዘላለም የተመሰገነው የጌታ የኢየሱስ አምላክና አባት እንደማልዋሽ ያውቃል። ደማስቆ ሳለሁ ከንጉሥ አርሶጢዮስ በታች የሆነው ገዢ ሊያስይዘኝ ፈልጎ የደማስቆ ሰዎችን ከተማ ያስጠብቅ ነበር። ነገር ግን በግንቡ መስኮት በኩል በቅርጫት አውርደውኝ ከእጁ አምልጫለሁ። ምዕራፍ 12። በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ ወደ ተቀበልኩት ራእይ እና መገለጥ አመራለሁ። ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በሥጋ ይሁን ወይም ከሥጋ ውጭ አላውቅም፣ እግዚአብሔር ግን ያውቃል።
ይህ ሰው በሥጋ ይሁን ወይም ከሥጋ ውጪ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱ ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይቻል ሰው እንዲናገረው ያልተፈቀደለት ነገርን ሰማ። እንደዚህ ስላለው ሰው እመካለሁ። ስለ ራሴ ግን ከደካምነቴ በስተቀር አልመካም። መመካት ብፈልግ እንኳን እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከእኔ እንዲወገድልኝ ጌታን 3 ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኝ ለዚህ ነው። ስደክም ያን ጊዜ ብርቱ ነኝና። በመመካቴ ሞኝ ሆኛለሁ። ለዚህም ያበቃችሁኝ እናንተ ናችሁ። ስለ እኔ መመስከር የሚገባችሁ እናንተ ነበራችሁ። ደግሞም እኔ ከምንም የማልቆጠር ብሆንም ታላላቅ ሐዋርያት ከሚባሉት በምንም አላንስም። የእውነተኛ ሐዋርያ ምልክቶች በመካከላችሁ ተደርገዋል። እነርሱም በትዕግስት መጽናት ምልክቶች፣ ድንቅ ነገሮችና ታምራት ናቸው። በእናንተ ላይ ሸክም ካለመሆኔ በቀር ከሌሎች አብያተ ክርስቲያናት በምን አነሳችሁ? ይህን በደሌን ይቅር በሉኝ። ወደ እናንተ ለመምጣት ስዘጋጅ ይህ ሦስተኛዬ ነው። ስመጣ በምንም ነገር ሸክም አልሆንባችሁም። እኔ እናንተን እንጂ ከእናንተ ምንም አልፈልግምና። ደግሞም ወላጆች ለልጆች ገንዘብ ያከማቻሉ እንጂ ልጆች ለወላጆቻቸው አያከማቹም። እኔ ግን ስለ እናንተ ያለኝን ሁሉ ራሴንም ጭምር ብሰጥ ደስ ይለኛል። ታዲያ እኔ የምወዳችሁ ይህንን ያህል ከሆነ እናንተ የምትወዱኝ በጥቂት ነውን? የሆነ ሆኖ ሸክም አልሆንባችሁም። ነገር ግን በተንኮልና በዘዴ ያጠመድኳችሁ ሳይመስላችሁ አልቀረም። ለመሆኑ ወደ እናንተ በላኳቸው ሰዎች አማካኝነት በአንዱ እንኳን በዘበዝኳችሁን? ቲቶ ወደ እናንተ እንዲመጣ ለመንኩት፣ ወንድማችንንም ከእርሱ ጋር ላኩት። ቲቶ በዘበዛችሁን? ከእርሱ ጋር በአንድ መንፈስ አልተመላለስንምን? አካሄዳችንስ አንድ አልነበረምን? እስካሁን ድረስ በእናንተ ፊት ራሳችንን ስናከላክል የኖርን ይመስላችኋልን? በክርስቶስ ሆነን በእግዚአብሔር ፊት እንናገራለን። ደግሞም ወዳጆች ሆይ ይህን ሁሉ የምናደርገው እናንተን ለማነጽ ነው። ወደ እናንተ በምመጣበት ጊዜ እኔ እንደምፈልገው ሆናችሁ ላላገኛችሁ እችላለሁ፣ ወይም እናንተ እንደምትፈልጉኝ ሆኜ ላታገኙኝ ትችላላችሁ ብዬ እፈራለሁ። ምናልባትም በመካከላችሁ ጥል፣ ቅናት፣ ቁጣ፣ አድመኝነት፣ ስም ማጥፋት፣ ሐሜት፣ እብሬትና ሁከት ይኖራል ብዬ እሰጋለሁ። ዳግመኛ ስመጣ አምላኬ በእናንተ ፊት ያዋርደኝ ይሆን ብዬ እፈራለሁ። ይኸውም ብዙዎች ከዚህ በፊት ስለሰሩት ኃጢአትና ስለፈጸሙት ርኩሰት፣ ዝሙትና መዳራት ንስሐ ሳይገቡ ቀርተው እንዳላዝን ነው። ምዕራፍ 13። ወደ እናንተ ስመጣ ይህ ሶስተኛ መሆኑ ነው። ማንኛውም ነገር በሁለት ወይም በሶስት ምስክር ይጸናል። በሁለተኛው ጉብኝቴ እናንተ ዘንድ በነበርኩበት ጊዜ አስጠንቅቄያችሁ ነበር። አሁንም በሩቅ ሆኜ እንደገና አስጠነቅቃችኋለሁ። ወደ እናንተ ተመልሼ ስመጣ ከዚህ በፊት ኃጢአት ለሰሩትም ሆነ ለሌሎች አልራራላቸውም። ይህም የሚሆነው ክርስቶስ በእኔ አድሮ እንደሚናገር ማስረጃ በመፈለጋችሁ ነው። እርሱም በመካከላችሁ ብርቱ እንጂ ደካማ አልነበረም። የተሰቀለው በድካም ቢሆንም በእግዚአብሔር ኃይል ሕያው ሆኖ ይኖራል። እኛ በእርሱ ደካሞች ብንሆንም እናንተን ለማገልገል ግን በእግዚአብሔር ኃይል ከእርሱ ጋር ሕያዋን ሆነን እንኖራለን። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ከፈር የወጣችሁ ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? እኛ ግን ብቁ መሆናችንን እንደምትገነዘቡ ተስፋ አደርጋለሁ። አሁንም ምንም ክፉ ነገር እንዳታደርጉ ወደ እግዚአብሔር እንጸልያለን። የምንጸልየውም እኛ ብቁዎች እንደሆንን ሰዎች እንዲያዩልን አይደለም። ነገር ግን እኛ ምንም እንኳን ብቁዎች ባንሆንም እናንተ መልካም የሆነውን ነገር እንድታደርጉ ነው። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልምና። እኛ ደካሞች ስንሆን እናንተ ግን ብርቱዎች ስትሆኑ ደስ ይለናል። ጸሎታችንም እናንተ ፍጹማን እንድትሆኑ ነው። ከእናንተ ርቄ ሳለሁ እነዚህን ነገሮች የምጽፍላችሁ ወደ እናንተ በምመጣበት ጊዜ ስልጣኔን በኃይል እንዳልጠቀም ነው። ጌታ ይህንን ስልጣን የሰጠኝ እናንተን ለማነጽ እንጂ ለማፍረስ አይደለም። በተረፈ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ አንድ ሐሳብ ይኑራችሁ፣ በሰላም ኑሩ። የፍቅርና የሰላም አምላክ ከእናንተ ጋር ይሆናል። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። አሜን።